እንዴት ናችሁ? እንኳን ደህና መጣችሁ። የዛሬው ቪዲዮ የሚሆነው vlog ነው። አጠር ያለ vlog ነው የሚሆነው። የምሄድበት ቦታ አለ። በዛው እሱን እየነገርኳችሁ ትንሽ ሜካፕ አደርጋለሁ። So አብረን እንቀባ። የምሄድበትን ቦታ ልንገራችሁ ማለት ነው። ቡናችንን እየጠጣን። So ካስታወሳችሁ በባለፈው ኢትዮጵያ እገባለሁ ብያችሁ ነበር በቅርቡ። So እሱም process ለመጀመር ነው የሚሄደው ዛሬ። So ተዘጋጁ። Outfit እንመርጣለን። Anyway እንዴት ናችሁ? Life እንዴት ነው? ህይወት እንዴት ነው እናንተ ጋር? አሪፍ እየሄደ ነው? ምን እያሰባችሁ ነው በህይወታችሁ ላይ? ምን እያደረጋችሁ ነው አሁን ላይ? እቅዳችሁ፣ አላማችሁ እስኪ ንገሩኝ። Okay guys፣ foundation ን እያስተካከልኩኝ እስኪ እናውራ አብረን። ስደት ላይ ስንት ዓመታት ሆናችሁ? ስንት ዓመት ሆናችሁ? መቼ ነው ወይስ ወደ ኢትዮጵያ ወይም መኖር የምትፈልጉበት ሀገር መሄድ የምትፈልጉት መቼ ነው? እስኪ በዚህ ጉዳይ ላይ እናውራ። እኔ 6 ዓመት ሆነኝ አሁን አለሁበት ሀገር ላይ 6 ዓመትን ጨረስኩኝ። ጓደኞቼ ነው 6 ዓመት አይደለም 7 ነው ስለሚሉ 7 ማለት አልፈልግም፣ please ማለት አልፈልግም። ለምን ካላችሁኝ ረጅም እድሜ ነው የሚመስለኝ፣ እድሜን ያጠፋሁ ነው የሚመስለኝ። ነገር ግን በዛው ልክ ስደት ራስ መገንቢያ ነው። በተለይ እኔ ስደትን የማየው ብዙ ጎጂ ነገር አለው፣ ብዙ ብዙ መከራዎች አሉት። ነገር ግን ብዙ ነገሮችን ተምሬበታለሁ። ራሴን ገንብቼበታለሁ። ራሴን በራሴ ነው የገነባሁት። ማንም አልገነባኝም። ራሴን በራሴ ነው የገነባሁት በብዙ ነገር። 6 ዓመት ለአብዛኛው ሰው በጣም ትንሽ ነው የሚመስለው እንደዚህ ስላቸው፣ ምክንያቱም አብዛኛው ሰው 20 ዓመት፣ 15 ዓመት፣ አስራ ምናምን ዓመት ስለተቀመጡ የኔ በጣም ትንሽ ነገር ነው የሚያደርጉት። እኔ ግን ህይወቴን ይሄን ሁሉ እድሜን አላማ አለኝ፣ ህይወት አለኝ፣ እኔ የሚባል ህይወት አለኝ። So እኔ የሚባለውን ህይወት ደግሞ መቼ ነው የምኖረው? ዛሬ ነው የምኖረው። ዛሬ ካልኖርኩት ነገ እንደምኖር አላውቅም። So እስከ ዛሬ ያለፈው አልፏል። I know ስደት ላይ መታችሁ አመት፣ 2 አመት፣ 3 አመት ሀገሩን የምትላመዱበት፣ ቋንቋ የምትላመዱበት ስለሚሆን ያን ያክል አገር ለመግባት አታስቡ። ነገር ግን እንደዚህ ቆየት ስትሉ ከ5 አመት ከ6 አመት በኋላ ብታስቡበት መልካም ነው። ምክንያቱም በቃ የራሳችሁን ህይወት መኖር አለባችሁ። I know አብዛኞቻችሁ ለ family ብላችሁ ይሆናል፣ ለልጆች ይሆናል። አብዛኛው ሰው የተሰደደው ወይ አንዳንዴ ቸግሮት ነው፣ አንዳንዴ ደግሞ ለልጆቹ ነው፣ አንዳንዱ ደግሞ እንደኔ ምንም ሳያውቅ በልጅነቱ የተሰደደ ነው ማለት ነው። ልጅነታችሁን ካጣችሁ፣ ህይወታችሁን ብዙውን ጉልበታችሁን ከሰጣችሁ በቂ ነው። ደግሞ ለእናንተ ነው። እኔ ልላችሁ የምፈልገው ነገር ቁጭ ብላችሁ ወስኑ። እኔስ የሚለውን ነገር ለመወሰን ሞክሩ። Okay፣ blush አደርጋለሁ። ቡናዬን ሳልጠጣው በረደ። ስለዚህ 10 አመት፣ 15 አመት መቀመጥ የለባችሁም። የኔ ህይወት መቼ ነው የሚጀምረው ብላችሁ ልትሉ ይገባል። Guys፣ የምር የኔ ህይወት መቼ ነው የሚጀምረው? እኔ መቼ ነው የምኖረው? እኔ መቼ ነው ያሰብኩትን ነገ ኖረዋለሁ ብዬ ያልኩትን ህይወት የምኖረው ብላችሁ ልትጠይቁ ይገባል ለራሳችሁ። በእውነት እኔ ይህን ጥያቄ መጠየቅ ሁሌ ነው የምጠይቀው። ምክንያቱም እኔ የተሻለ ህይወት ነው መኖር የምፈልገው። ማንም የተሻለ ህይወት እንዲሰጠኝ አልፈልግም። እኔ በራሴ መገነባዋለሁ። ከወንድ አልጠብቅም፣ ከ family አልጠብቅም፣ ከማንም አልጠብቅም። እኔ እገነባዋለሁ። እኔ ሀብታም መሆን ካለብኝ እኔ ሀብታም እሆናለሁ። ግዴታ ሰው አልፈልግም። So በቂ ነው። አላማ ካላችሁ፣ ሀሳብ ካላችሁ ብዙ አይነት እውቀት ይኖራችኋል ብዬ አስባለሁ። ስደት ላይ ብዙ የተማራችሁት ነገር ይኖራል። So እሱን አንዱን ነገር አድርጋችሁ እየሰራችሁ ሀገር ላይ ለመኖር መሞከር አለባችሁ። በስደት ላይ አስራ ምናምን ዓመት እየቆያችሁ ያላችሁት sorry ለልጆቻችሁ ነው። I know አብዛኞቻችን እናውቃለን፣ ለልጆቻችሁ ነው እንደዚህ እየሆናችሁ ያላችሁት። ነገር ግን በተለይ ልጆቹ ትንንሽ ከሆኑ ምን መሰላችሁ፣ በጣም እየጎዳችኋቸው ናቸው። በእውነት እኔ በቅርቤ ካሉ ሰዎች እያዩት ነው። ለመሰላችሁ የምትጎዷቸው ልጆች ልጅ ናቸው፣ ህፃን ናቸው፣ ቤተሰብ ያስፈልጋቸዋል። ትክክሉን ትክክል ካልሆነው ነገር የሚለይላቸው፣ አመለካከታቸውን የሚገነባላቸው ቤተሰብ ያስፈልጋል። መሰላችሁ የምትጎዷቸው ልጆች ልጅ ናቸው፣ ህፃን ናቸው፣ ቤተሰብ ያስፈልጋቸዋል። ትክክሉን ከትክክል ካልሆነው ነገር የሚለይላቸው፣ አመለካከታቸውን የሚገነባላቸው ቤተሰብ ያስፈልጋል። አያታቸው ምናምን እንዲያሳድጉላቸው የምሰጧቸው ከሆነ አያቶቻችን የሚያሳድጓቸው እነሱ እንደኖሩት አኗኗር ነው። I know እኔ ትክክል አይደለም እያልኩ አይደለም፣ ትክክል ነው። ነገር ግን እናንተ እናት አባት እንደመሆናችሁ የተነሳ እናንተ የራሳችሁን አሻራ መጣል አለባችሁ ልጆቻችሁ ላይ፣ ገባችሁ? ስለዚህ ልጅ ካላችሁ በገንዘብ እየጠቀማችኋቸው እንዳይመስላችሁ። በገንዘብ ብትጠቅሟቸው በብዙ ነገር እየጎዳችኋቸው ናቸው። ስለ እናንተ ፍቅር አያውቁም። ስለ እናንተ ማንነት አያውቁም። እናታቸው ማን እንደሆኑ አያውቁም። አባታቸው ማን እንደሆነ አያውቁም። እናንተም እንደዚሁ ልጆቻችሁን እየጠቀማችሁ እየመሰላችሁ በስደት ላይ ትባክኑና ትቀራላችሁ። ስለዚህ please ልጆች ካላችሁ ወስኑ፣ ወስናችሁ ሂዱ፣ ሂዱና ልጆቻችሁን አሳድጉ። ማንም ሰው እንደሚኖረው ትኖራላችሁ። አትፍሩ፣ አትፍሩ። ነገሮች አሁን ላይ over ሆነዋል። ብዙ ነገር ተወደዋል። ኑሮ ከብደዋል። ይገባኛል፣ እረዳችኋለሁ። ግን ለልጆቻችሁ ፍቅር እንዲኖራቸው እናንተ ልጆቻችሁን እንድታውቋቸው በደንብ አድርጋችሁ እንድታሳድጓቸው፣ ገባችሁ? ስለዚህ በቃ ብላችሁ ህይወታችሁን እዚህ ጋር በቃ የስደቱን ህይወት አቁማችሁ የራሳችሁን ህይወት መመስረት አለባችሁ። Family ከመሰረታችሁ በኋላ ስደት በጣም ከባድ ነው። እኔ ልጅ ከወለድኩ ባል ካለኝ ስደት ለምንድን ነው የምሰደደው? የምታገቡትን ሰው ደግሞ እወቁ። የምታገቡት ሰው የሚያኖራችሁ ሰው ነው። የማያኖራችሁ ከሆነ እንደዚህ ባክናችሁ ነው የምትቀሩት። ስለዚህ የምታገቡትን ሰው እወቁት፣ የምትወልዱለትን ሰው እወቁት። ግዴታ እሱ ሊያስተዳድራችሁ ይገባል። አንድ ወንድ ካገባ እና ካስወለደ ሊያስተዳድር ይገባል። ዝም ብሎ እንደዚህ ትዳር የለም። እና no way guys፣ ለራሳችሁ ህይወት ተጨነቁ። ለማንም አትጨነቁ። ለራሳችሁ እኔ በሉ። እኔ ማለት ስትጀምሩ፣ እኔ ብላችሁ ማለት ስትጀምሩ ሰዎች እናንተን መጠየቅ ያቆማሉ። በእውነት እኔ ማለት ስትጀምሩ no እሷ ከራሷ ውጭ ማንንም አታይም ነው የምትባሉት። I know እርዱ፣ ቤተሰብ ጠይቁ፣ ሁሉንም ቤተሰብ አድርጉላቸው። ግን እናንተ እንዳትረሱ፣ ራሳችሁ እንዳትረሱ፣ ለሰው ብላችሁ ራሳችሁ እንዳትረሱ። እኔ ብዙ አብዛኛውን ነገር ያላወቅኩበት time ይቆጨኛል። ነገር ግን ያው ሁሉም ነገር የሚደርሰው በጊዜው ነው። ቀስ እያልን ነው። ስንበስል አሪፍ ነው። እየተማርን እየተማርን ስህተታችንን እየተማርን እያስተካከልን ስንመጣ በጣም አሪፍ ነው የሚሆነው። So ልላችሁ የምፈልገው ነገር ቢኖር ቁጭ ብላችሁ ወስኑ። ውሳኔ ያስፈልገዋል። ይሄ የስደት ህይወት በጣም ውሳኔ ያስፈልገዋል። Okay፣ powder ነው እያደረኩ ያለሁት እዚህ ጋር። እኔ ወሬን ሳወራ ታክሲው መጥቷል። So ቶሎ ብዬ ልልበስ። በእግዚአብሔር መቸኮል አልወድም። ሲጀመር ሴት ልጅ መቸኮል የለባትም። ይህን ይመስላል ሜካፕ። ወሬን ሳወራ መጣ። አይ መቸኮል አልወድም። አሁንም እየጠበቀኝ ነው። እንዴት ነው ጆሮ ጌጤ ያምራል። Guys, outfit ላሳያችሁ። እያወራኋችሁ ነበር። ከዛ ማይክራፎን mic ኡ የለም፣ ፒጃማ ላይ ነበር ረስቼው። So outfit ይህን ይመስላል። እዚህ ጋር ግን እንደዚህ ይሁን። እንዴት አያችሁት? Okay, so ከዚህ bag ጋር ከዛ መነጽር እፈልጋለሁ። ሁለት አይነት መነጽር አለኝ። ወይ ይሄንን አደርጋለሁ ወይ ይሄንን አደርጋለሁ። So ሁለቱንም ሞክረው። Guys, መቸኮል አልወድም፣ መቸኮል አልወድም። እንዴት አያችሁት? ይሄ ወይስ ይሄኛው? ይሄኛው? Okay, so outfit ይሄን ይመስላል።
I love it። እኔ በጣም ነው የወደድኩት። ታክሲ ውጭ ነው። So በዛ outfit ላይ አባያ ለበስኩኝ። ፀሐዩ። Guys, vlogger መሆኔን ረስቼው ምንም አልቀረጽኩኝም። ሲጀመር መቅረጽ አልችልም ነበር እዛ process ማስጀምርበት ቦታ ላይ። ጨርሼ ጉዳይን ጨርሼ ተመለስኩኝ። ከሰዓት አካባቢ ደግሞ ወደ ሞል መሄድ ፈልጌ ነበር። ይሄ አሁን ወደ ምሽት አካባቢ ላይ አንዳንድ የምገዛዛቸው እቃዎች ነበሩኝና መጣው። ቦታው ሲያምር።
في highlight في ولا blush؟
Okay፣ አንዳንድ እቃዎችን ለእህቶቼ የምገዛዛቸው አሉ። So እነሱ guys እንዴት እንደሚያማምሩ! Oh my God! Okay guys፣ አሁን ወደ ቤት እየተመለስኩኝ ነው ጨርሼ። So ሁሉንም አላሳየኋችሁም። Just የራሴን እኔ ለራሴ የገዛኋቸውን bag እነዚህን ይመስላሉ። በጣም ነው የወደድኳቸው። I love it። በተለይ እቺ gold color ዋ እንዴት እንደምታምር። Bye guys, thank you for watching። Subscribe አድርጉ።